الحمد لله الذي خلق الإنسان وعلمه النطق والبيان، وأشهد أن لا إله إلا الله وحده لا شريك له القائل: ويخلق ما لا تعلمون. وأشهد أن محمدا عبده ورسوله القائل في ذكره لأشراط الساعة ويتقارب الزمان، صلى الله وسلم وبارك عليه وعلى آله والصحب والإخوان وسلم تسليما كثيرا إلى يوم الدين. أما بعد، فاتقوا الله تعالى أيها المسلمون، واعلموا أنكم غدا موقوفون بين يدي رب العالمين، وعن أعمالكم مسؤولون، وعلى تفريطكم نادمون، وسيعلم الذين ظلموا أي منقلب ينقلبون. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል የሚገባውን ፍራቻ ፍሩት። ነገ እርቃናችሁን አላህ ፊት ተባረከ ወተዓላ እንደምትቆሙ፣ ስለሰራችሁት ሥራ በሙሉ እንደምትጠየቁ፣ ባጠፋችሁት ጥፋትም እንደምትጸጸቱ ጠንቅቃችሁ እወቁ። አላህ ተባረከ ወተዓላ ወደዚህች ምድር ያመጣን ለትልቅ ዓላማና ቁም ነገር ነው። ይሄን ዓላማ አውቆ የኖረ፣ ዓላማውን ከግብ ለማድረስ የጣረ ነገ አላህ ፊት በሚቆምበት ጊዜ ደስተኛ ይሆናል። ወደ ዱንያ የመጣበትን ዓላማ የዘነጋ ነገ አላህ ፊት ሲቆም ይጸጸታል፣ ይዋረዳል። የሰው ልጆች በአግባቡ ከተጠቀሙት አጅርም ያገኙበት፣ ያለ አግባብ ከተጠቀሙት ደግሞ ከአላህ ከሚያጣላቸው ነገሮች መሃል አንዱ ስልክ ነው፣ ሞባይል ነው። ዲን አልኢስላም ሙሉ የሆነ ዲን ስለ ሁሉም ነገር ሁሉንም ነገር አስተምሮናል። ስልክ የአላህ ተባረከ ወተዓላ ጸጋ ነው። የተለያዩ እስላማዊ እውቀቶችን በምንሰራው ስራ ዙሪያ አስፈላጊ መረጃዎችን ልናገኝበት እንችላለን። ዝምድናን ልንቀጥልበት እንችላለን። በአግባቡ ካልተጠቀምነው ግን ከአላህ ተባረከ ወተዓላ ሊያጣላን፣ ለተለያዩ ወንጀሎች ሊዳርገን፣ አኼራን ሊያስረሳን ይችላል። ስልክን በአግባቡ ተጠቅመናል፣ ከመዘዙ ድነናል። የስልክ አጠቃቀማችንም ጭምር ቢሆን እስላማዊ ነው ማለት የምንችለው አደቡን ስናውቅን፣ ዓላማውን ስንረዳን። ስልክ ስንጠቀም አላህን ልንፈራ ይገባናል። ማንኛውም ነገር ስናደርግ የመጀመሪያ ስርዓቱ አደቡ ተቅወላህ። አላህን የምንፈራው ሶላት ስንሰግድ ብቻ አይደለም። ረመዳን ላይ ምግብ ከመብላት በመታቀብ ብቻ አይደለም። በሁሉም ነገር ላይ ተቅዋ አለ፣ የአላህ ፍራቻ አለ። በሁሉም ቦታ በሁሉም ነገር ላይ አላህን ከፈራን ሌሎች ስህተቶችን እንዳንፈጽም አላህ ይጠብቀናል፣ ይመራናል መንገዱ። በሁሉም ነገር አላህን ማንፈራ ከሆነ ነው ከመስመር ምንወጣው፣ ራሳችንም ሌሎችንም የምንጎዳው። ስለዚህ በመጀመሪያ ደረጃ ስልክ አጠቃቀማችን ላይ፣ ከስልክ ጋር ተያይዘው ያሉ አገልግሎቶችን አጠቃቀማችን ላይ አላህ ያየኛል፣ አላህ ይሰማኛል፣ አላህ ይጠይቀኛል ልንል ልንፈራው ልናከብረው ይገባናል። ሌላው ስልክ ከመደወላችን በፊት ልንጠብቃቸው ከሚገቡ አደቦች አንዱ ጊዜ መምረጥ ነው። እጃችን ላይ ቢሮአችን ላይ ስልክ ስላለ ብቻ አንስቶ መደወል አግባብ አይደለም። ከስልክ አጠቃቀም ስህተት ምንድነው? አንዱ ምንደውልበትን ሰዓት ቀድመን በማረጋገጥ ነው። የሶላት ሰዓት ሊሆን ይችላል። ያለህ ጓደኛ ያንተን አቋም የሚያውቅ ከሆነ ሙስሊምም ይሁን ሌላ እምነት ተከታይ በዚህ ሰዓት እሱ ሶላት ላይ ነው፣ መስጅድ ላይ ነው፣ ልደውል አይገባም ይላል። አንተ ይሄን የምታውቅና የምታከብር ከሆነ ሰዎች የሚተኙበት የሚያርፉበት ሰዓት ሊሆን ይችላል። በሁለተኛ ደረጃ የምንደውልበትን ቦታ መምረጥም ጭምር ያስፈልጋል። መስጂድ ውስጥ ሆነው ድምፃቸውን ጮክ አድርገው ሰዎች እየሰገዱ እየቀሩ ስልክ ደውለው የሚያወሩ ሰዎች፣ ተደውሎላቸው አወል ሰፍ ቁጭ ብለው ሁለተኛ ሰፍ ቁጭ ብለው ያወሩ መስጂዱን ሙሉ የሚረብሹ፣ የሚማሩ የሚያስተምሩ ሰዎችን የሚረብሹ ሰዎች፣ የታመመ ሰው አጠገብ ቁጭ ብለው ድምፃቸውን ጮክ አድርገው የሚያወሩ፣ የሚስቁ፣ የሚከራከሩ አሉ። ወላጆች በዕድሜ የሚበልጡን ሰዎችን ልናከብር ይገባናል።
ለወላጆች ሊደረግ ከሚገባው የክብር አይነት አንዱ አጠገባቸው ሆኖ ጮክ ብሎ አለማውራት ነው። እነሱ የሚረብሽ እነሱን ስጋት ውስጥ የሚከት ንግግር ከመናገር መታቀብ። ሽንት ቤት ውስጥ ሆነው የሚያወሩ ሰዎችም አሉ። ሲደወልላቸው መጸዳጃ ቤት ውስጥ ሆነው ስልክም ያነሷሉ። ሰላሙ አለይኩም ሲባሉ ሁሉ ወአለይኩም ሰላም የሚሉ ሰዎች አሉ። የመጸዳጃ ቤት አደብና ስነ ስርዓት ላይ እንደሚታወቀው ሽንት ቤት ውስጥ ማውራት አይቻልም። በተለይ የአላህን ስም መጥራት ሐራም ነው፣ ከባድ ወንጀል ነው። የሚደውሉት ሰዎች እድሜ ሊጨምሩልህ አይደለም፣ ጀነት ልትገባ ነው ሊሉህ አይደለም። የሚያወሩት ስለ ዱንያ የትኛውም ጉዳይ ይደረስበታል። መጸዳጃ ቤት ላይ ሆኖ ማውራት አደብ ስነ ስርዓት አይደለም። የተኛ ሰው አጠገብ ሆኖ የታመመ ጸጥታ የሚፈልግ ሰው አጠገብ ሆኖ ጮክ ብሎ ማውራት፣ ስልክ ደጋግሞ ማስጮህ አደብና ስነ ስርዓት አይደለም። ከሁሉም በላይ የአላህ ቤት ላይ መስጂድ ላይ ሆኖ መደወል፣ ጥሪ መቀበል አደብና ስነ ስርዓት አይደለም። ወሀከዛ ከስልክ አደቦች ሌላኛው እስላማዊ ሰላምታን ማቅረብ። ማንኛውም ሰው ስልክ ሲደውል ስልክ እንደተነሳለት ቀድሞ አሰላሙ አለይኩም ማለት አለበት። ስልክ የሚመልሰውም አካል የደወለውን ሰው ማንነት እስካወቀ ድረስ አሰላሙ አለይኩም ብሎ ቢጀምር በላጭ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከሰላምታ በፊት ቀድሞ የተናገረን ሰው መልስ አትስጡ ብላ እንዴት ነህ የት ነህ ከማለት በፊት ቀድሞ አሰላሙ አለይኩም ወረሕመቱላህ ሊል፣ እኛም ስናነሳ የምናውቀው ሰው ሲሆን ቀድመን አሰላሙ አለይኩም ልንል ይገባናል። አደባችን፣ ስርዓታችን፣ የማንነታችን፣ የአስተዳደጋችን፣ የዲናችን መገለጫ ነው። ወከዛሊክ ስልክ በምናወራበት ጊዜ ሰው በሚደውልበት ጊዜ መልካም ንግግር መናገርን ልንዘነጋ አይገባም። በተሳሳተ ጥሪ ምክንያት ቀኑን ሙሉ ተበጥብጦ የሚውል ሰው ይኖራል። ተሳስቶ የደወለን ሰው በጥሩ አንደበት በስርዓት በአደብ ተሳስተሃል ማለት አስፈላጊ ነው፣ ሐቅ ነው፣ ግዴታ። ሁሉም ሰው ይሳሳል። ምናልባት የያዙት ስልክ ቁጥር ከዚህ በፊት ሌላ ሰው የሚጠቀመው ሆኖ እንደ አዲስ አውጥተኸው ሊሆን ይችላል። ድሮ ይጠቀመው የነበረ ደንበኛ ዘመዶቹ፣ ቤተሰቦቹ ሊደውሉ ይችላል። ስለዚህ ደጋግመው ሊጠይቁ ይችላል። ረስቶት ነው ወይ አንተ ጋር አስቀምጦት ነው ወይ ሊሉ ይችላል። እስኪገባው ድረስ በትህትና አይ አይደለም፣ አዲስ ከሆነ ገዝቼው ነው በቅርብ ጊዜ፣ ተቀያይረህ ከሆነ ቀይረን ነው ልትል ይገባሃል። የደወለው የምታውቀውም ይሁን ማታውቀው ሙስሊምም ይሁን ሌላ እምነት ተከታይ ወቁሉ ሊናሲ ሁስነን ተብሏል። ለሰው ልጆች በሙሉ መልካምን ተናገሩ ተብለናል። ከመደወለ በፊት አታይም እንዴ? አይን የለህም እንዴ? አታስብም እንዴ? ያሉ የሚሳደቡ አሉ። የራሳቸው ላይ የሚደርስ ከመሆኑ ጋር ይሄ አይነቱ ስህተትና ችግር አንድ ቁጥር በመሳሳት ወደፊት ወደኋላ በማድረግ ሁላችንም ልንነሳሳት እንችላለን። ተሳስቶ ወደኛ የደወለን ሰው በአደብ በስርዓት ልናናግር፣ መልካም ቃል ልንናገር፣ ክፉ ቃል ከመናገር ልንጠነቀቅ ይገባናል። ሙስሊም ተሳዳቢ ተራጋሚ አይደለም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ይህ አይነቱ ስህተትም እንዳይፈጠር ከመደወላችን በፊት የምንደወልበትን ስልክ ቁጥር የምንደውልለትን ሰው ስም ልናረጋግጥ ይገባል። እኛን እየጠበቀ እስከ ሌሊቱ 5 ሰዓት፣ 4 ሰዓት ተኩል፣ 6 ሰዓትም ሊቆይ የሚችል ሰው ሊኖር ይችላል። እሱ ጋር ለመደወል ባነሳነው ስልክ ሌላ የተኛ ሰው ጋር ደውለን እንረብሽ። እንደዚሁ ደግሞ የአኽላቅ ችግር ያለበት ሰው ጋር ደውለን ትርፍ ቃል ሰምተን ከመሰዳደብ፣ ከመረበሽ፣ ከመረበሽ ከመደወል አደብ አንዱ አስቀድሞ የሚደውሉበትን ስልክ ትክክለኝነት ማረጋገጥ ነው። ወከዛሊክ ሰዎች ደውለው እያወሩ መስመር ላይ ሌላ ሰው ሊገባ ይችላል። የቀጠሩት ሰው መስመር ላይ ደጋግሞ እየደወለ ሌላን ሰው እያወሩ ረዥም ሰዓት ባለ ጉዳይ መስመር ላይ እንዲቆይ ማድረግ አደብ አይደለም፣ እንደ እስላም እንደ ሐቅ። ወላጆች ደጋግመው እየደወሉ፣ ባል ሚስቱ ጋር ደጋግሞ እየደወለ፣ ሚስት ባሏ ጋር ደጋግማ እየደወለች ለሓጃ ሐኪም ቤት ሄዳ የሆነ ቦታ ቀጥረው 10 ደቂቃ 20 ደቂቃ የቀጠሩትን ሰው ትተው የሚያወሩ ሰዎች አሉ። ሸሪዓችን فأعط كل ذي حق حقه ብሏል። ሐቅ ላለው ሁሉ ሐቁን ስጥ ብሏል። ምድር ላይ ከማንም በላይ ካሉ ሰዎች ትልቅ ሐቅ ያለው ወላጆች ናቸው። ሚስት የባሏ ሐቅ ነው ያለበት። ከሌላ ሰው ጋር የወራን ወላጆች ቢደውሉ ይቅርታ እንዴ እናቴ ደውላለች አባቴ ደውለዋል ብለን አቁመን ለእነሱ መልስ መስጠት አለብን። በስልክ መደወል በድምፅ በአፍ እንደ መጥራት ነው። ልጄ ሆይ እፈልግሃለሁ የት ነህ እያሉ ነው ስልክ ሲደውሉ ወላጆችና ከወላጆች ሊቀደም የሚገባው ማንም የለም። እናቴ ደወለች አቁማ እንዴ እመለሳለሁ ብሎ መልስ መስጠት ነው። ወከዛሊክ ሚስትም ከወላጆች ቀጥሎ በርካታ የፍቅህ ሊቃውንት ዘንድ ከወላጆችም በፊት ያለባት ትልቅ ሐቅ የባሏ ሐቅ ነው። ባሏ ደጋግሞ እየደወለ ከሌላ ሰው ጋር ልታወራ አይገባም። ወከዛሊክ ስልክ በሚያወሩበት ጊዜ የመስማት ችግር ያለበት ሰው ሊኖር ይችላል። ለእሱ የሚያስፈልገውን ያክል ድምፅ ከፍ ማድረግ።